ሰላም ሰላም ውድ ኢትዮጵያውያንና ኤርትራውያን ቤተሰቦቼ፣ ሰላምና ጤና ለእናንተ እመኛለሁ። እንኳን ለዚህ ቀን በሰላም ደረስን። ሁላችንም በሰላምና በጤና ተጠብቀን መድረሱ ቀላል ነገር አይደለም። እግዚአብሔር እናመሰግናለን። ይህንን ቀን የሰጠን፣ እኔም በእናንተ ፊት እንድሆን እድልን የሰጠኝን እግዚአብሔርን አመሰግናለሁኝ። እንግዲህ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። ይጠቅማል፣ ያስተምራል፣ ትንሽ ያወያያል ያልኩበትን ነገር ወደ እናንተ ጋር ይዤ እቀርባለሁኝ። ስሜን ለማታውቁት ራሔል እባላለሁኝ። ባለትዳርና የአንድ ልጅ እናት ነኝ። በዚህ ቻናል ውስጥ እንግዲህ ስለ እናትነት፣ ስለ ልጆቻችንና ስለ አስተዳደግ እንነጋገራለን ማለት ነው። እኔ ከልምዴ ያገኘሁትን ወደ እናንተ አመጣለሁ። እናንተ ደግሞ ይጠቅማል፣ ይረባል ያላችሁትን ነገር ትወስዱታላችሁ ማለት ነው። Comment ደግሞ ካላችሁ በጓደኝነትና በጨዋነት ታሰፍሩልኛላችሁ ማለት ነው። ያለውን ነገር እኔም ከእናንተ ለማወቅ በጣም ስለምወድ፣ እንደ እግዚአብሔር ቃል ደግሞ ስለ ቤተሰቦቻችን፣ ስለ ልጆቻችን እና ስለ እናትነት እግዚአብሔር እንደሰጠን እድል እንነጋገርበታለን ብዬ አስባለሁኝ። ዛሬ እንግዲህ እንድንነጋገርበት የወደድኩትኝ አርዕስት የኢትዮጵያና ኤርትራውያን እናቶች በሚል ነው። እንደ አርዕስት ነው የወሰድኩትኝ። ምክንያቱም እንዴት እንደምታዩት አላውቅም። እኔ ግን በዚህ አርዕስት ላይ ሰፋ ያለ ነገር በቃ አለ ብዬ አስባለሁኝ። ምክንያቱም ኢትዮጵያውያኖች፣ ኤርትራውያን ልጅ ከወለድን በኋላ በቃ ሙሉ ነገራችንን ለልጆቻችን ነው የምንሰጠው። እግዚአብሔር ይባርከን አይደል? ብዙ እናቶች እንደዛ ነው። አዎ፣ አንዳንድ ሰውም ይኖራል ልጁ እንዳሰረው፣ ልጁ እንቅፋት እንደሆነበት የሚሰማው ሰው ይኖራል። እውነት ለመናገር ካየሁት ማለት ነው። አለም እንደዛ። ግን በአብዛኛው፣ በቃ በአብዛኛው የኢትዮጵያ እናት ደስ የምትለው የእውነት የእውነት ለመናገር ልጇን ከወለደች በኋላ በቃ ሁሉ ነገሯን ነው የምትሰጠው ማለት ይቻላል። ሁሉ ነገሯን በቃ ሁሉ ነገሯ ይቀየራል። ደግሞ ወደዚህ ወደ ምን አውሮፓና አውሮፓ የምንኖር ሰዎች እናውቃለን። ልጆቻቸውን አይወዱም ማለት አንችልም። በጣም ነው የሚጠነቀቁላቸው፣ በጣም ነው የሚወዱት። ግን ለራሳቸው የሆነ ጊዜና ለራሳቸው የሆነ ደስታ አላቸው ማለት ነው። እኛ ግን ሁሉን ነገራችን በቃ እነሱ ላይ invest ማድረግ ስለምንፈልግ የእኛ የምንለው ነገር እየቀነሰ እየቀነሰ ይሄዳል። ያ መሆን አለበት ብላችሁ ታምናላችሁ ወይስ አዎ እናት ከሆነች በኋላ አንድ ሴት ሁሉ ነገሯ የልጇ ነው ምንም በቃ የምትሉ ሰዎች ልትኖሩ ትችላላችሁ። ሁለቱም ትክክል ነው ለእኔ። ለእኔ ሁለቱም ትክክል ነው። ምክንያቱም ሁሉ ሰው የራሱ የሆነ አመለካከት አለው። ሁሉ የራሱ አስተሳሰብ አለው። ግን በአብዛኛው እኔ የምደግፈው ወይም ማመዝነው የእኛ እናቶች የሄዱበትን መንገድ ነው። ምክንያቱም አንድ ሰው ወደዚህ ምድር ስናመጣ አስበን ነው የምናመጣው፣ ኃላፊነት ወስደን ነው የምናመጣው። በአጋጣሚ ሊሆን ይችላል፣ ግን ይቅርታ፣ ያ ሰው የኛ ነው። እግዚአብሔር ጠብቁት፣ ተንከባከቡት ብሎ የሰጠን ሰው ነው እና ትልቅ ኃላፊነት ነው። ስለዚህ የእኔ ነገር አልቋል ማለት አይደለም፣ አላለቀም እዛ ጋር፣ ግን የበለጠ ደስታ የሚጨምር፣ የበለጠ ኃላፊነትን የሚጨምር ነገር ተቀብያለሁ ማለት ነው። ስለዚህ ከኃላፊነት ጋር የኔ ነገር እያጣጣምኩ እንዴት ነው የሚሄደው የምለው ነገር መኖር አለበት እንጂ በቃ ልጄ አሁን ስለመጣ እኔ መማር አልቻልኩኝ። ይቅርታ ተመልካቾች። እንግዲህ ሰሞኑን ያው ብርድ ትንሽ ቢጤ ስለሆነ ሁሉ ሰው ታሟልና፣ ሁሉ ሰው ባይሆንም በአብዛኛው፣ ይቅርታ አድርጉልኝ እና ያው ቪዲዮውን አላቋርጠውም እና ወደ ውይይታችን ወይም ወደ ነገራችን ስንመለስ ማለት ነው፣ ያው የተሰጠን ኃላፊነት አለ። የሚመጡት ልጆች የኛ ኃላፊነት ናቸው። ሙሉ በሙሉ በቃ አድገው እስኪወጡ ድረስ ሙሉ በሙሉ የኛ ኃላፊነቶች ናቸው እና የኛ የሆነውን ነገር እርግፍ አድርገን መጣል አንችልም ራሱ። ምክንያቱም ከነሱ ጋር አብረን የምንሄድ ሰዎች እነሱ የሚያስደስቱን፣ እነሱ የሚያደርጉትን አብረን የምናደርግ፣ በዛ ውስጥ ያለው ደስታ ከዛኛው ከነበረው ደስታ የበለጠ ነው። ሁለት ነገር አለ አይደለም? አንዲት ሴት ልጅ ከማግባቷ ከመውለዷ በፊት ያላት ነገር አለ። ከዛ በኋላ ደግሞ እናት ስትሆን የሚመጣ ነገር አለ። ከዛ በኋላ ግን ሁለት ያ የነበረውን ነገር ለእኔ ማለት ነው ማስቀጠል አትችልም ድሮ እንደነበረው። ያንን መቀበል አለባት አንድ እናት። በቃ እናት ናት። በቃ በጣም ደስ የሚል ነገር ነው ወደ ህይወቷ የመጣው ማለት ነው። ከዛኛው ደስታ የበለጠ ማለት ነው። በእውነት ከዛኛው የበለጠ ደስታ ማለት ነው። ግን እዚህ ጋር መረሳት የሌለበት ሁሉን ነገር ለሱ ስሰጥ ምን ያመጣብኛል የሚለው ነገር ነው። ይቅርታ፣ እንደገና እናቶቻችን ያው ታውቃላችሁ፣ አያቶቻችን፣ ያው በእኛ የነበሩት እናቶቻችን ትንሽ የመሻል ነገር አላቸው። አያቶቻችን ግን ብዙ ልጆች ይወልዳሉ። ከዛ በኋላ ሁሉ ነገር እነሱ ላይ ይወድቃል። ሁሉ ነገር እነሱ ላይ ነው የሚወድቀው። የወንዱ ኃላፊነት ውጭ ብቻ ነው የሚሆነው። እንግዲህ ተብሎ ያለቀ ነገር ነው። ከዛ በኋላ አባቶች በቃ ያንን ድካም መታገስ አይችሉም። ሲመጡ ሚስታቸው ደክማ ነው የምትጠብቃቸው። ስለዚህ በቃ የመጨቆኑ፣ ሰውየው ውጭ ውጭ የማለቱ ነገር ሰፊ ነበረ። እናቶቻችን ደግሞ በዛ የተነሳ በቃ ብዙ ወይም አያቶቻችን ማለት እችላለሁ የነበሩት ያው ብዙ ጠንከር ያለ ነገር ለልጆች ሲያወጡ በቁጣ መልክ፣ በተግሳጽ መልክ ይሆናል። ብዙ ከበድ ያለ ቃል እኔ እሰማ ነበር ባደግኩበት መንደር ማለት ነው። ያደግኩት አማኑኤል ቶታል አካባቢ ነው እና አንድ ግቢ ውስጥ ብዙ ሰዎች የሚኖሩበት ቦታ ነው እና እዛ አንዳንድ ሰዎች አሉና ነበሩ፣ አሁን በህይወት የሌሉ፣ እና በቃ የሚያወጡት ቃል በጣም ይገርመኝ ነበረ። ያኔ ይገርመኝ ነበር ሳይሆን አሁን ሳስበው ይገርመኛል። በቃ ከልጆቻቸው መሰላቸት የተነሳ፣ ከኃላፊነት ብዛት የተነሳ፣ እንዴት ማድረግ እንደማይችሉ በቃ ከዛ የተነሳ የቁጣ ቃል፣ የተግሳጽ ቃል ወይም የስድብ ቃል፣ በቃ የስድብ ቃል ያወጣሉ። ያ ደግሞ ልጆች ላይ እንግዲህ በእውነት ይዞት የሚወጣ ነገር አለ። ልክ ስናወጣ ይዞት የሚወጣ ነገር አለ። እኔ አሁን እንደዛ ነው የተረዳሁትኝ። አንድ እህታችን ስንጸልይ እንደዛ ብላ ስትናገር ሰማሁና እንደ ቀልድ አድርጌ እኔ ራሱ ልጄ ላይም የምናገረው ነገር ነበረ። አዎ፣ ቋንቋ እንዲለምድ እያልኩኝ ማለት ነው። ግን አስፈላጊ እንዳልሆነ ከዛ ጊዜ በኋላ ገባኝ። ምክንያቱም ያ ነገር የሆነ ጊዜ እዚህ ጋር ተሰርቶ ይመጣል ማለት ነው። እነሱ ላይም ጫና ያመጣል። እኔ እንዲህ ነኝ እንዴ፣ እኔ እኮ በትክክል እኔ እንዲህ ነኝ የሚለው ነገር ይሰራባቸዋል። ወይም ደግሞ ያው ከክፉ የተነሳ ያ ነገር ሊሰለጥንባቸው ይችላል እና ያንን ነገር ጫና ከራሳችን ላይ ቀንሰን ልጆቻችንን ማስደሰትና አብረን መሄድ እንዴት እንችላለን የሚለው ነገር እንግዲህ በዚህ ቴማ ላይ ወይም በዚህ አርዕስት ላይ ጠበቅ አድርጋችሁ በቃ በተለይ አዲስ የመጣችሁ እዚህ የኖራችሁ information ይኖራችኋል። ግን አንዳንዴ አዲስ ሲመጡ ሰዎች እንደዛ የመሆን ነገር አለ እና ወይም አዲስ ሲወልዱ ምኑንም አያውቁትም።
የመጀመሪያ ልጅ በተለይ ሲሆን ሁሉ ነገር እሱ ላይ ይሆናል። ከዛ በኋላ ሳታውቀው የመሰላቸት ነገር ይመጣል እና ይሄ መልእክት ምናልባት ለዛ አይነት ሰው ሊጠቅም ይችላል። እዚህ ያለነውስ በምንድን ነው ልንሰላች የምንችለው? ልጆቻችንን Kindergarten ወይ ትምህርት ቤት እንልካለን። ከዛ በኋላ የቤት ስራ እንሰራለን። ለእነሱ የሚሰራ ሁሉ ይኖራል። ምግብ ቤት ውስጥ መጥተው እንዲበሉ። ከዛ በኋላ ይዘናቸው የምንሄድበት ቦታ ይኖራል። የምናስፈጽመው ጉዳይ ይኖራል። ከዛ በኋላ ማታ ራሱ የምንሰራው ነገር አይጠፋም። ታውቃላችሁ እንግዲህ አራት ሶስት ልጅ ያላችሁ፣ ሁለት ልጆች ያላችሁ ደግሞ ታውቁታላችሁ ክብደቱን የበለጠ ማለት ነው። እኛ ደግሞ ሁሉ ነገር ትክክል እንዲሆን እንፈልጋለን። ኢትዮጵያውያን እና ኤርትራውያን እናቶች ማለት ነው። ቤቱ በደንብ እንዲጸዳ እንፈልጋለን። ምግባቸው በደንብ እንዲስተካከል እንፈልጋለን። ሁሉ ነገራቸው በቃ የኛ የእናትነት እንትን እንዲጎድል አንፈልግም። በቃ አይደል? ቆንጆ ነው፣ ጥሩ ነው፣ በጣም ጥሩ ነው። ቅድም እንደተናገርኩትኝ አስፈላጊ ነው፣ መሆን ያለበትም ነው፣ መሆን አለበት ብዬ ነው እኔ የማስበው። በቃ እናት ናትና ኃላፊነት ነው። በቃ እግዚአብሔር ራሱ ለአንዲት ሴት የሰጠው፣ ለእናት የሰጠው ሸክም ነው። ስለዚህ ያ ነገር መደረግ አለበት። ግን ጫና ሳያመጣ እንዴት ነው የሚሆነው? ያ ነገር ወይ ልጁ ነው ይዞት የመጣው አይደለም፣ የአኗኗር ሁኔታ ነው። ያ ነገር ልጁ ይዞት የመጣው ወይም ልጆቻችን ይዘውት የመጡብን ነገር ሳይሆን የተፈጥሮ ስጦታ ነው። ያንን ነገር ግን አጣጥመን እንዴት ነው እኛ ላይ ምሬት ሳይሆን ክብደት ሳይሆን አጣጥመን መቀጠል የምንችለው? ያንን እንደው በቃ በእውነት ከልብ አድርጋችሁ አስባችሁበት መቅረት የሚችል አንዳንዴ መደረግ የሌለበት ነገር አለ። አንዳንድ ጊዜ እኔ አሁን አልችልም፣ ቤት ካልጸዳ ምግብ ካልተሰራ አልችልም። ግን አንዳንድ መቅረት ያለባቸው ነገሮች አሁን አሁን እያየው ነው እና ማስቀረት የሚቻሉ በቃ ትውት ማድረግ የሚቻሉ ነገሮች አሉ። ምክንያቱም ከነሱ ጋር መጫወት አንችልም። ያ ጫና ካለ ያንን ሳደርግ ያንን ሳደርግ ስንል አንሰጣቸውም ጊዜ። እነሱ ከኛ የሚፈልጉትን ነገር አናደርግላቸውም ማለት ነው። ወይም ደግሞ ከዛ እንትን የተነሳ የሆነ መነጫነጭ ይመጣል ማለት ነው። ስለዚህ እንደኔ ሀሳብ እንደኔ በቃ እኔ ከዚህ ልጅ የተነሳ ከዚች ልጅ የተነሳ እንዲህ መሆን የለብኝም፣ ለራሴ እንትን ማለት አለብኝ ማለቱ አላስፈላጊ ነው። በእውነት አላስፈላጊ ነው። ምክንያቱም እናት ተሆኗል በቃ። ያለው ነገር ግን አቻችሎ ለራስ ትንሽ ጊዜ ሰጥቶ ማለት ነው ወስዶ ከዛ በኋላ ደግሞ ከልጆች ጋር እንዴት አብሮ ተደስቶ ማሳለፍ እንደሚቻል ራሳችንን ማስተማር አለብን ብዬ አስባለሁ፣ እንደኔ ማለት ነው። ምክንያቱም ትልቁ ነገር ልንሰጣቸው የምንችለው ጊዜያችንን ነው ለልጆች። ለእነሱ ምናቸውም አይደለም የምንሰራው ነገር፣ እኛ የምንሯሯጥበት፣ ቤት ውስጥ የምናጸዳው ምናምን ነገር እንደው አስተውላችኋል? ያዩታል በቃ ምን እንደምንሰራ ምናምን፣ መቼ ነው ግን ከኔ ጋር የምትጫወተው ብለው ያስባሉ እንጂ ለእነሱ ምንም የሚሰጣቸው ትርጉም የለም። እና ደግሞ የሆነ ሰዓት ላይ ከዛ በኋላ ያድጋሉ። ከዛ ሲያድጉ የሚያውቁት እኛ ወዲያ ወዲህ ስንል ነው እንጂ ከነሱ ጋር ቁጭ ብለን ጊዜ የሰጠናቸው፣ ሰምተናቸው፣ የሚጫወቱትን ተጫውተን አበረታተናቸው፣ የሚሉትን ሰምተን አዎ ትክክል ነው ብለን ወይም ደግሞ ትክክል ያልሆነውን ነገር በሳቅ አስተምረን የምናልፍበት ጊዜ ያንን ማስታወስ አለባቸው ብዬ አስባለሁኝ። እና በዚህ ነገር ላይ እንግዲህ እግዚአብሔር ልቦና እንዲሰጠንና በቃ ማስተዋል እንዲሆንልን ለሁላችንም እኔ እመኛለሁ ማለት ነው። ለራሴም ጭምር በዚህ ጋር ራሴን ይዤ ነው የምናገረው ማለት ነው። ምናልባት ይጠቅማችሁ ይሆናል ቪዲዮ። ከወደዳችሁት እንግዲህ ያው Like ማድረግ አትርሱ፣ subscribe ማድረግ አትርሱ። ተባረኩልኝ። ሌላው ቻናሌ ወይም ሌላ ኢንስታግራም ላይ የአንዳንድ የቤት ጌጣጌጦች፣ እንግዲህ ቤት ማስጌጥ በጣም ደስ የሚለኝ ነገር ነው። ግን ጌጣጌጦችን እንዴት በቀላሉ ቤታችን መስራት እንደምንችል ቪዲዮ እለቅላችኋለሁ ማለት ነው። ከወደዳችሁት እግዚአብሔር አብዝቶ ይባርካችሁ። ስለሰማችሁኝ ወገኖቼ ተባረኩ። መልካም ጊዜ ይሆንላችሁ። ቻው ቻው።